ብሶትም አለባት። ሶፊም ተጨምራ ስታለቅስ አሳዘኑኝ አሳዘኑኝ። ጆን ደግሞ ያው ጓደኝነት ከባድ ነው። ትላንትና ራሱ አህሙ ሊሄድ ነው ሲለው በጣም ተናዶበት ነበረ። ዛሬ ደግሞ ፈኪ ስታለቅስ በጣም ጨነቀው ማለት ነው። ጓደኝነት አንዳንድ ጊዜ ከሁለት በኩል ጓደኛ ስትሆኑ ግራ ነው የሚገባችሁ። እንኳን አይደለም ትልቅ ራሱ ጸብ ቢፈጠር ራሱ ግራ ነው የሚገባችሁ። እና ጆንም አሳዘነኝ፣ አንገቱን ድፍት አድርጎ በቃ ግራ አጋባችሁኝ ምናምን፣ በቃ አታልቅሱ፣ እኔንም አታስለቅሱኝ እያለ እሱ ራሱ አንገቱን በቃ ዝንፍልፍልፍል ሲያደርግ እኔ በቃ በጣም አሳዘኑኝ በእውነት። ፈኪ ደግሞ ያው እንግዲህ ያስለቀሰሽ የ commentator ኦቹ ጽሁፍ ይሁን የአህሙ ፍቅር ይሁን ግራ ቢገባኝም እኔ በበኩሌ ግን አንቺ የሚያምርብሽ ስስቂ ነው እንጂ ስታለቅሽ አይደለም። የኔ ፍንድቅድቅ ፍንድቅድቅ ስትይ ቪዲዮው ራሱ ማለት ነው ሳየው ራሱ ቪዲዮውን ሳየው ራሱ በቃ ይሆናል አይደለ ተመስጬ በቃ ነበር የሚያልቀው። ዛሬ ግን በቃ ጭንቅ ብሎኝ ስታለቅስ ያኔ ኩርምትምት ስትል ምናምን፣ አህሙ ደግሞ ተረዳት እባክህ ተረዳት። አንዳንድ ጊዜ ያሳለፈችውም ህይወት ስለሚሆን ያኔ ሰው እንዳትቀርብ እንትን እንዳትል ያደረጋት ያም ስለሚሆን ጊዜ ሰጥታት ገና ነው አሁን የተገናኙበት እንደዚህ የተረዳችኝ አልተረዳችኝ ተብሎ እንትን ሰው እኮ ለወደደው ሰው በጣም ብዙ አመት ጊዜ ይሰጣል ይጠብቃል። እና አህሙም ተረዳት። ፈኪዬ የኔ ፈንዲሻ እንቺ የሚያምርብሽ ስትስቂ ነው። ኢንሻላ ይመጣል። አህሙም ጨክኖ ባንቺ አይጨክንም። ያው ትንሽ እረፍት ያስፈልገኛል እንዳለው የአዳማው ጎብል ወደ አዳማ ሄዷል ብሏል። ጆን እንግዲህ አዳማ ደርሷል ብሏል። እሷ ስደውልለት አያነሳም፣ ስልኬም ተሰብሯል አለች። እንዴት እንደተሰበረ አላወቀችውም። በንዴት ጥላው ይሁን ምን ይሁን አይታወቅም። እንግዲህ ስልኳ ከጥቅም ውጭ ሆኗል። ጆን ነገ አህሙን ጋር እንደሚሄዱ ቃል ገብቶላታል። እንሻላ ኸይር ነገር ይፈጠራል ብዬ አስባለሁኝ። ፈኪዬ ግን አብሽሪ፣ አታልቅሽ የኔ ቆንጆ፣ ነገ ሌላ ቀን ነው። ፍቅር ደግሞ እንደዚህ ያደርጋል። እሱ ደግሞ ስለሚወድሽ ነው። አሳዘነች ደግሞ በቃ የኔ እድሌ ነው በቃ የቀረቡኝ ሰዎች ሁሉ ምናምን ስትል በእውነት አንጀቴን ነው የበላችሁ የኔ ቆንጆ የኔ ፈኪ ፈንዲሻዬ። አብሽሪ፣ አይዞሽ፣ ነገ ሌላ ቀን ነው። እንሻላህ ጥሩ ጥሩ ጓደኞች አሉሽ። ማሻላ ሶፊ ከጎንሽ ናት። ስታለቅሺ አብራሽ እያለቀሰች፣ ጆንም እንደዛው ምርጥ ምርጥ ጓደኞች አሉሽ። አህሙም ደግሞ እንሻላ ጨክኖ አይጨክንም ይመጣል። Commentator ኦችም ደግሞ እውነት ያኒ መጥፎ comment የምጽፉ ካላችሁ ያኒ ትንሽ ቀነስ እናድርገው። እንሻላ ይገናኛሉ። ነገ አህሚ እንደሚመጣ ተስፋ እናደርጋለን። በተረፈ ይሄንን ቪዲዮ share በማድረግ like በማድረግ ቤተሰብ አልሆናችሁ subscribe በማድረግ ተባበሩን ማለት ነው። እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።